የድምፅ ብክለት ከአየር ብክለት ቀጥሎ ሁለተኛው የጤና ጠንቅ መሆኑ የዓለም ጤና ድርጅት ይገልጻል። ለከፍተኛ ድምፅ መጋለጥ የአካል ስነ ልቦና ጤንነትን ያውካል። በተለይም ከመኪኖች የሚወጣው ጫጫታ በዓለም ጤና ድርጅት ለሰው ልጆች እጅግ አስከፊ ከሆኑ አካባቢ ችግሮች አንዱ ተደርጎ ይቆጠራል። ከፍ ያለ ድምፅ ባለበት የስራ ቦታ ወይም አካባቢ መሆን ለጆሮ መስማት አቅም መድከም፣ ለደም ግፊት፣ ለልብ በሽታ፣ የባህሪ ብስጩነትና የእንቅልፍ መዛባት ያስከትላል። የሰውነት በሽታ የመከላከል ስርዓት መዛባትና ጤናማ ያልሆነ ውልደትም ለድምፅ ብክለት ከመጋለጥ ጋር ይያያዛሉ። ለከፍተኛ ድምፅ መጋለጥ ከስኳር መጠን መጨመርና ለከፋ የልብና የደም ዝውውር ችግሮች ይዳርጋል። የሚፈጥረው ጭንቀት በስራ ቦታ የሚከሰቱ አደጋዎችን መጠን በከፋ መጠን እንዲጨምሩ ማድረጉ ጥናቶች አመልክተዋል። በአውሮፓ ብቻ በድምፅ ሳቢያ በሚከሰቱ ችግሮች በዓመት ወደ 10,000 ሰዎች ይሞታሉ። የድምፅ ሳይንቲስቶች የሰው ጆሮ ሊሰማ የሚችለውን ድምፅ በመቀየር በዴሲቢል በመለካት መስፈርት ያወጡለታል። ሹክሹክታ 40 ዴሲቢል፣ አነስተኛ ቁጥር ሰው የሚሰማው ድምፅ 80 ዴሲቢል፣ የጩኸት ድምፅ 100 ዴሲቢል በማለት የሚያስቀምጡ ሲሆን የድምፅ የኃይል መጠንንና ድግግሞሽን ድምፁ የሚረብሽ መሆኑንና አለመሆኑን ለመለየት እንደሚረዳ ይነገራሉ። የሚረብሽ ድምፅ ምንጩ የተለየ ነው። በዋናነት የሚታወቁት የድምፅ ብክለት መነሻዎች የመሬትና የአየር ትራንስፖርት፣ የኮንስትራክሽን መሳሪያዎችና የማኑፋክቸሪንግ ስራዎች ናቸው። ከነዚህም ውጪ የንግድ፣ የመዝናኛና የቤት ውስጥ ተግባራትም የድምፅ ብክለት ምንጮች ሊሆኑ ይችላሉ። በዚህ ረገድ የገበያ ቦታዎች፣ የስፖርት ጨዋታዎች፣ የምሽት ክበቦች፣ ሙዚቃና የቪዲዮ ሱቆች ተጠቃሽ ናቸው። የድምፅ ብክለት በጤና፣ የማህበራዊና በኢኮኖሚያዊ ኑሮ ላይ የራሱ የሆነ አሉታዊ ውጤት እንዳለው የተለያዩ ጥናቶች ያሳያሉ። የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር በ1999 ባጠናው ጥናት የድምፅ ብክለት ጊዜያዊና የዘለቄታ መስማትን ያሳጣል። ለመሆኑ ምን አይነት የድምፅ ብክለት በአካባቢያችሁ ላይ ያስቸግራችኋል ስንል የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ነው የለም፣ እኔ አካባቢ የለም።
እኛ አካባቢ እንኳን የመኖሪያ ሰፈር ነው እንጂ እንደዚህ ሬስቶራንቶች፣ ባሮች ምናምን የሉም። ግን ወደ 22 አካባቢ ጫጫታ ያለባቸው ማለት ክለቦች፣ የተለያዩ መዝናኛ ቦታዎች ምናምን ያሉበት ቦታ ወደ 22 አካባቢ እንደዛ አይነት ቦታዎች አሉ።
እሺ፣ አሁን እነዚህ ብክለት የሚባሉ፣ ብክለት ስንል ያው እንደተባለው ድምጽ ብክለት አለ፣ የመኪና ብክለት አለ፣ የፋብሪካዎችም የተለያዩ ኢንዱስትሪዎችም እንትኖች ሊኖሩ ይችላል። እነዚህ ነገሮች ትክክል ነው፣ ብክለት አለው። አሁን የተለያዩ አሁን እንደውም አዲስ አበባ ላይ የምናየው የኮሪደር ልማት በመስፋፋቱ ምክንያት ትንሽ እዛ ጋር የነበሩ ድምጾች ነበሩ። እነዛ ድምጾች ትንሽ ሰፋ ያለ ነው፣ ነገር ግን ይበክላሉ። ለምን የተወሰነ ነገር ማለት ምንድን ነው? በቃ በልክ ሊሆን የሚችል አካባቢን ሊረብሽ በማይችልበት ነገር መጠኑን ተጠብቆ ያንን በመጠቀም መቆጣጠር ይቻላል። እንደዚህ አሁን ደግሞ ሌሎች አሁን ያልሻቸው ምንድን ነው፣ ይሄ ከኢንዱስትሪም አለ፣ ከተለያየ ድምጽ እንትን የምንለው ነገር፣ እነዚህ ነገሮች አሁን መጥፎ ናቸው። አሁን በአካባቢ ላይ የምናያቸው ነገሮች አላስፈላጊ የሆኑ ነገሮች ስንጠቀምበት አላስፈላጊ የሆኑ ነገሮች እየወጡ አካባቢን የሚበክሉ አሉ። ለምሳሌ አሁን ሲጋራን መውሰድ እንችላለን። እነዚህ ሲጋራዎች ነገሮች ማጨስ ራሱ ምንድን ነው? ብክለትም። ለምን ሰው ሲያጨስ ትንፋሽ በአቅራቢያ ያለ ሰውና ያቺ ቁራጭ የሚሏት filter ነገሮችን ይጥሉታል። ያ ምንድን ነው? የተለያዩ ነገሮች የሶፍት አጠቃቀም አለ። የተለያዩ ነገሮች ሰዎች እንደዚህ አሁን ቫት ይጠቀሙና ወረቀት በኪሳቸው ይዙና መንገድ ላይ የሚጣሉ፣ ይሄ ራሱ በአካባቢ ላይ የሚያመጣው ብክለቶች፣ እነዚህ ነገሮች ብዙ ነገር አለ። የወንዞች አካባቢ የመጸዳዳት አሁን አሁን እንኳን እየቀረ ነው፣ ግን በተለያየ ቦታ ላይ የምናየው ነገሮች አሉ። እዛ አካባቢ ለልብስ የማጠብ የተለያዩ ነገሮችን በማድረግ የሚጠቀሙት ነገሮች እነዚህ አካባቢ ብክለት ሊያመጡ ስለሚችሉ ያው መጥፎ ነገር እንደሆኑ ነው።
በእርግጥ አሁን ደንብ አስከባሪዎች እንትን ካሉ ወዲህ ትንሽ ተሻሽሏል፣ ማሻሻል አለው። ግን ከዚህ በፊት ነበረ፣ አሁን ግን ማሻሻል ነው። ባር፣ ሬስቶራንት አንዳንድ ሙዚቃ ሲከፍቱ ከፍ እያደረጉ፣ ጭፈራ ምናምን ቤቶች አንዳንድ አልፎ አልፎ፣ ሁሌ አይደለም አለ፣ አልፎ አልፎ አለ። እሱ ግን አሁን መስመር እየያዘ ነው፣ ደስ ይላል አሁን ባለበት ሁኔታ።
ሳሪስ ብታይ መኝታ የለንም። ሌሊቱን ሁሉ ሲጨፈር ያድራል እና ድምጽ በጣም አለ። ድሮ በመኖሪያ ቤት ቡና ቤት አልነበረም። አሁን ቡና ቤት አለ። ስለዚህ ይሄ በጣም ያስቸግረናል።
ረብሻ አለ፣ የድምጽ ብክለት አለ። በሙዚቃ ቤቶች ያው መንገድም ላይ አሁን ራሱ የምንሰማው የድምጽ ብክለት ይሄ ለጤናም ለእንትንም ጥሩ ስሜት ያለው አይደለም። ያው ይሄ መንግስት ራሱ የተለየ እንትን የሚወስድበት የሚያመቻችበትን መንገድ እንትን ማለት አለበት። አንደኛ የመኪኖች ራሳቸው የመኪኖችን ማቋም ችግር ሊሆን ይችላል። እኔ እንደምረዳው ይሄ ከትራንስፖርት ጋር ትራንስፖርት ቁጥጥር ይሄ እንትን ምንድነው የሚባለው ይሄ የድምፅ ብክለት ከድምጻቸው ከምናቸው ከተለያዩ እንትኖች ነው አሁን መንገድ ትራንስፖርት የሚፈትሸው። ያንን የዛ ክፍተት ይመስለኛል አሁን ድምጾችን መኪኖችን እየረበሹ ያሉት።
አዎ፣ በደንብ በሚገባ እነዚህ ነገሮች ቢስተካከሉ አሪፍ ነው። የራሱ የሆነ ማለት በውጭ አለ የራሱ የሆነ የድምጽ tone ልክ አለው። በዛ ልክ ቢሆን መኖሪያ ቤት አካባቢ ላይ ያለውን ነገር እንደዛ ቢከበር ደስ ይላል። አሁን ለምሳሌ እነዚህ ሙዚቃዎች ምናምን ነገር ማለት የግሮሰሪዎች ሊሆን ይችላሉ፣ መጠጥ ቤቶች ምናምን አይነት ነገር ማለት ነው። የመኖሪያ አካባቢን consider ያደረገ አይደለም የሚለቀቀው የሙዚቃ እንትን ማለት ነው። ያ ነገር ቢስተካከል አሪፍ ነው።
የከተሜነት መስፋፋት እንደ ማኑፋክቸሪንግ፣ ትራንስፖርትና ኮንስትራክሽን ካሉ ዘርፎች ማደግ ጋር ተዳምሮ ሙያዊ ክህሎት የሌላቸው የገጠር ክፍሎች ሰዎች ወደ ከተሞች ገብተው የስራ እድሎችን እንዲያገኙ አድርጓል። በከተሞች የሚፈጠር የገቢ ማደግ አዲስ የአኗኗር ዘይቤን ይፈጥራል። መንግስትም ጥሩ ገቢ እንዲሰበስብና ወጪውን ለልማት የሚመድበውን በጀት ከፍ ያደርጋል። ለኢኮኖሚ ማደግ የሚኖረው አስተዋጽኦም የተሻለ የኑሮ ሁኔታን ለማምጣት አጋዥ ይሆናል። እነዚህ የከተሜነት መስፋፋት አዎንታዊ ገጾች ቢሆኑም ይዘውት የሚመጡት ጣጣም አለ። በአዲስ አበባ የኢንዱስትሪዎች መስፋፋት የተጀመረው በ1930ዎቹ የጣሊያን ፋሽስቶች አጭር የወረራ ወቅት ሲሆን አብዛኞቹ አሁን እያገለገሉ የሚገኙ ናቸው። አንዳንድ ኢንዱስትሪዎች ጊዜ ያለፈባቸው በመሆናቸው የሚረብሽ ድምጽ የሚለቁ ናቸው። አዲስ አበባ ውስጥ የድምጽ ብክለት በብዙዎች ዘንድ እንደ ጤና ጠንቅ ባይቆጠርም በዜጎች ሕይወት ላይ ጉዳት እያደረሰ ነው። ጥናቶች እንደሚያመለክቱት የመንገድና የአየር ትራንስፖርት፣ ማኑፋክቸሪንግ፣ ሙዚቃ ቤቶች፣ ውሾች፣ የምሽት ክለቦች፣ የድምጽ ማስታወቂያዎች እንደ ዋና የድምጽ ብክለት ምንጭ ተደርገው ይመደባሉ። የመዲናዋ ጫጫታ ያላማረረው የለም። ነግቶ በጧት ወደ ስራው የሚገባው በቂ እንቅልፍ ሳያገኝ ያሳልፋል። ህመምተኞች በአሰቃቂ ሁኔታ ያድራሉ። ተማሪዎች በትምህርታቸው በትክክል መሳተፍ አይችሉም። አረጋውያንም የሌሊት ሰዓታቸው በጭንቅ የተሞላ ይሆናል። ለመሆኑ አላስፈላጊ ድምጽ በአካባቢ ላይ ሲፈጠር ለህግ ማቅረብ እንደምትችሉ ምን ያህል ታውቃላችሁ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
አላውቅም።
ህግ እንዳለ አውቃለሁ፣ ግን በህግ መጠየቅ እንደሚቻል አላውቅም። ምክንያቱም ማንኛውም ቦታ አዲስ አበባ ላይ መኖሪያ ቤት አለ። ከመኖሪያ ቤት አጠገብ ደግሞ ባሮች አሉ። ከዛ የተለያዩ መዝናኛ ቦታዎች አሉ እና መከልከል አትችይም። ህግም የወጣ አይመስለኝም። የሚከለክል ህግ ያለ አይመስለኝም።
እኔ ግንዛቤ ተሰጥቷቸዋል የምለው ነገር እነሱ ናቸው የሚያውቁት። እንግዲህ ይሄ ምንድነው መንግስት ለነሱ ግንዛቤ ሰጥቷቸው አስተምሯቸው even ህጉን ያውቃሉ የሚል ነገር ራሱ ለእኔ ጥያቄ ነው። የሚያውቁት አይመስለኝም። የሚያውቁ ቢሆን ኖሮ እዚህ ውስጥ አይገቡም። እነሱም እንደዚህ አያደርጉም። ግን የሚያውቁ አይመስለኝም። በእኔ በኩል ስላላወቁ ነው እዚህ ውስጥ የሚገቡት ይመስለኛል።
አዎ አውቃለሁ። ግን ያው ህጎች ሁሉ ማለት ህግ ይወጣል። ግን ያው አብዛኛውን ህግን እንዲከበር የሚያደርገው ማህበረሰቡ ነው። ግን እስከዛ ጥግ ድረስ ሄዶ ማህበረሰቡ መብቱን ወይም ደግሞ ያንን ነገር የማስከበር እንትን ላይ ልምዱም እንትኑም ስላሌለው ችግሮች አሉ።
አዎ፣ ምክንያቱም የሰው የእምነት ቦታዎች ላይ፣ የጤና ቦታዎች ላይ ምናምን ይሄ ሰላም የሚያስፈልጋቸው ሰው ራሱን እንዲያዳምጥ በሚፈለግበት ቦታ ላይ አላስፈላጊ የሆነ ጩኸትና ድምጽ ማሰማት ያው በህግ እንደሚያስቀጣ አውቃለሁ።
እነዚህ አካባቢ ድምጽ መበከል በመጠጥ ቤቶች፣ በሱቆች፣ በሙዚቃ ቤቶች ላይ ያሉትን እኔ እሰማለሁ። በሚዲያም ብክለት እንደሆነ ነው። ትክክል ነው። ለምን ይረብሻል? በጣም የሚረብሽ ነው። ለምን እንዴት ነው ሊረብሽ የሚችል? አሁን ድምፁ በጣም የሚወጣ ከሆነ ሰዎች መንገድ ላይ የሚሄዱ ከሆነና እዛ ጋር የምንሰማው ድምፅ ከኋላ ሌላ መኪና የትራንስፖርት ነገር ቢመጣ ለአደጋ የመጋለጥ እንትኑ የሚያመጣ ነገር ነው እና ይሄ ስለ ብክለት በተመለከተ ማነው ስለ ድምጽ ብክለት የተባለው በተለያዩ ሚዲያ ይሰማለሁ። አግባብነት የለውም። ይሄ ትክክል ነው። አዎ በህግ እንደሚቀጣ አውቃለሁ፣ በደንብ አውቃለሁ። ግን ሰዎች ሲቀጡ አላውቅም እንጂ ህጉ እንደወጣ እንደተደነገገ በሚገባ አውቃለሁ። ግን ሲተገበር እናየዋለን። ግን አንዳንድ ያው የደንብ ማስከበር የሚባለው የተለያየ ነው። አሁን እየሰራበት ያለ ይመስለኛል መንግስት ጥሩ ነው ይህን ነገር እያደረገ።
አላስፈላጊ speaker ኡን አውጥተው ውጪ ከርቀት የሆነ ጥሪ እንደሚጠራ ሰው አይነት ነገር ነው። አሁን በአሁኑ ሰዓት የእምነት ቦታዎች እንኳን ህዝብ እንዳይረብሽ እየተከለከሉ ነው። በአሁኑ ሰዓት ድምፅ እንዲቀንሱ እየተደረጉ ነው። ግን ቡና ቤቶች አውጥተው speaker አውጥተው ውጪ ካላደረጉ ምንም የሚሰሩም ህዝብም የሚያስተናግዱ ይመስላቸው ነው። ቤቱ ገብተሽ ሻይ ልትጠጪም ገብተሽ ድምፅ ይቀንሽልኝ ስትይ ደስተኛ አይደሉም ቡና ቤት ውስጥ አካባቢ። እና ይሄ ከፍተኛ በአካባቢው ላይ የጸጥታ ጉዳይ ላይ ህዝቡ፣ መንግስት ጠንከር ያለ እንትን መስራትና መውሰድ ያለበት እርምጃ መውሰድ ያለበት ይመስለኛል።
የድምፅ ብክለት ጤናማ ሕይወትን ለመምራት የሚያስፈልገንን ጤናማ አካባቢ በመበከል ስነ ልቦናዊና አካላዊ ጤናችን እንዲጓደል ያደርጋል። በሕገ መንግስታችን አንቀጽ 44 ላይ ደግሞ ጤናማና ንጹህ የሆነ አካባቢ ውስጥ የመኖር መብት አለን። በአንቀጽ 92 መንግስት ጤናማና ንጹህ አካባቢ እንዲኖረን የአቅሙን ጥረት የማድረግ ኃላፊነት አለበት። ሌሎች ለጉዳያቸው በሚያወጡት ድምፅ አካባቢያችን እንዳይበከል በአካባቢው መራቅ ወይም የጸጥታ ያለህ ማለት አይጠበቅብንም። ከተገቢው መጠን ባለፈ ድምፅ አለመረበሽ ህገ መንግስታዊ መብታችን ነው። ዜጎችን ከአካባቢ ብክለት የድምፅ ብክለትን ጨምሮ የሚከላከል ሲሆን መንግስትም ዜጎች ከብክለት የጸዳ ንጹህና ጤናማ አካባቢ እንዲኖር የመጣር ግዴታ ተጥሎበታል። ህገ መንግስታዊ ድንጋጌ በዝርዝር ህግ ካልተብራራ ዜጎች መብትና ግዴታቸውን ለመጠበቅ ይቸገራል። ከድምፅ ብክለትም አንጻር ዝርዝር ህግጋትን መፈለግ ተገቢ ነው። በዚህ ረገድ የአካባቢ ብክለት ቁጥጥር አዋጅ ቁጥር 300/1995 እስኪወጣ ድረስ አካባቢ ብክለትን የተመለከተ ዝርዝር ህግ አልነበረንም። ለመሆኑ አላስፈላጊ ድምፅ በአካባቢ ላይ ሲፈጠር ለህግ ማቅረብ እንደምትችሉ ምን ያህል ታውቃላችሁ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
አይ፣ ሲተገበር አይቼ አላውቅም።
አይ፣ እንደዛ ሰምቼ አላውቅም።
ይሄኛውን አላወቅኩም። ለጊዜው እዛ ስራ ስለምውል አላወቅኩም።
ምንም እርምጃ ቢወሰድባቸው ይህንን ነገር አያደርጉም ነበር። አሁን በአብዛኛው ቡና ቤቶች ጩኸት ነው፣ በቃ በጩኸት ነው ሰው የሚያስተናግዱት። አሁን አንቺ በቀንም ቢሆን ስታይ እኮ ጸጥታ የለም። ቀንም ላይ ራሱ ሻይ ቡናም ለማለት ብትገቢ ወይም ምግብም ለመብላት ብትገቢ disturbance አለ፣ የሙዚቃ ረብሻ አለ። ምንም እርምጃ እየተወሰደባቸው እንደውም ትምህርትም አግባብም የሆነ እርምጃውን ተይና ማስተማርም ትምህርትም እየተሰጣቸው አይመስለኝም።
አዎ፣ የተጀማመሩ ማለት እንትን የተባሉ ነገሮች አሉ፣ ግን ገና ተጠናክሮ መቀጠል ወደፊት ህዝብም አሁን እኮ እነዛ ሰዎች እንደዛ አይነት የሚረብሽ ነገር ህዝብን የሚረብሽ መሆኑንም እኮ ማያውቁ ባለቤቶች አሉ። ያንን ያው እርምጃ በመውሰድ ብቻ አይደለም፣ በማስተማርም በምናምንም ነው ማስተካከል የሚቻለው።
በዛሬው ፕሮግራማችን መነሻ ያደረግነውን ታሪክ ኮማንደር ደረጀ ፈጠነ እንዲያውግተውናል።
የድምፅ ብክለት የምንለው ከፍተኛ የሆነ የሚረብሽ፣ ምቾት የሚነሳ ድምፅ የሚያካትት ነው። ይህ የድምፅ ብክለት በኤሌክትሮኒክስ መሳሪያዎች፣ በድምፅ ማጉያ፣ ጥሩምባ በመሳሰሉት ምክንያት የድምፅ ብክለት ሊያጋጥም ይችላል። በዋነኛነት ከግለሰብ አንስቶ እስከ ማህበረሰብ ድረስ የድምፅ ብክለትን ሊያጋጥም ሲችል በአግባብ ባለው ሕግ በተደነገገው ሁኔታ ጉዳዩ ሊቆም ይችላል ወይንም ሊታይለት ይችላል። አንድ ሰው በሚወጣው ድምፅ ተረብሻለሁ ካለ የሚወጣው ድምፅ እንዲታገድለት በሕግ አግባብ የመጠየቅ መብት እንዳለው በፍትሐ ብሔር ሕግ ቁጥር 1/49 እና በፍትሐ ብሔር ሕግ ቁጥር 11/49፣ በፍትሐ ብሔር ሕግ ቁጥር 11/49 እንደዚሁም በወንጀል ሕግ 8/15 በተደነገገው መሰረት ተገልጿል። ከድምፅ ብክለት ጋር እንግዲህ ዛሬ የምናነሳው ጉዳይ እዚህ በመዲናችን አዲስ አበባ ጉለሌ ክፍለ ከተማ ያጋጠመ ታሪክ ማንሳት ይቻላል። አቶ ዘቢደር የተባሉ ግለሰብ የሚተዳደሩት በብረታ ብረት ስራ ነው። በዚህ ለበርካታ ዓመታት በብረታ ብረት ስራ ተሰማርተው ሲሰሩ በተለያዩ አጋጣሚዎች ከሚሰሩበት ቦታ የሚወጣው የብየዳ ድምፅ፣ ቅጥቀጣ ሌሎችን የሚረብሽ ቢሆንም እሳቸው ስራዬ ብለው ልብ አላሉትም። ከስራ ቦታቸውም የሚወጣው የብረት ቅጥቀጣና የብየዳ ድምፅ ብዙ ጊዜ ለሌሎች ላይ ረብሻ መፍጠሩንና ሁከት መፍጠሩን አልተረዱም። በቅርብ ግን አንድ ግለሰብ ወደዚያ አካባቢ ቤት ገዝቶ የገባው ሰው ይሄ ከብየዳ አካባቢ የሚወጣው የብየዳ ድምፅና የብረት ቅጥቀጣ ይረብሸዋል። ጎረቤቱም አቶ ዘይድሩም በተደጋጋሚ ይሄ የብየዳ ድምፅና የቆርቆሮ የብረት ቅጥቀጣ እየረበሸን ስለሆነ እባክዎትን ምሽት ምሽት ላይ ብየዳው ድምፅ የብረት ቅጥቀጣውን ልጆቼንም ቤተሰቦቼንም እየረበሸ ነውና የሌሊት ስራችሁን ወደ ቀን ብታደርጉት የሚል ጥያቄ ይጠይቃቸዋል። አቶ ዘቢደርም ቀን ቀን መብራት በተራ ስለሚጠፋ ነው ሌሊት የምንሰራው፣ ስለዚህ ምንም ማድረግ አንችልም፣ ስራውን ለማካካስ ደግሞ ሌሊት መስራት የግድ ነው ይላቸዋል።
በዚህ ጊዜ ጎረቤትየው ያለው ችግር አቃልላለሁ፣ በተቻለ መጠንም ብየዳው የብረት ቅጥቀጣው በእንቅልፍ ሰዓታችን ባታደርጉት መልካም ነው ብሎ ይማጸናቸዋል። አቶ ዘቢደር የተወሰነ ቀን እያሰለሱ የተወሰነ ቀን ደግሞ ስራቸውን ተያይዘውታል። ግንቦት ወር 2013 ዓ.ም ምሽት ግን መብራት ቀኑ ሙሉ በአካባቢው ጠፍቶ ምሽት ላይ በመምጣቱ አቶ ዘቢደር መብራት መምጣቱን ጋር ተያይዞ ቀን ሳይሰራ የዋለ የበርና የመስኮት ስራ ነበራቸውና ያንን ለመስራት የብየዳና የብረት ቅጥቀጣ ስራቸውን ጀምረዋል። በዚህ የብረት ቅጥቀጣና የብየዳ ድምፅ የተረበሸው ጎረቤታቸው ደግሞ በቀጥታ በመሄድ እንዴት አድርገን እንተኛ፣ ቀን ቀን ለመስራት ቃል ገብተው ነበረ፣ ተግባብተንም ነበር። አሁን ለምንድን ነው ትረብሹናላችሁ? ሰዓቱን አይተውታል ወይ? ከምሽቱ 5 ሰዓት ላይ ነው። እንዴት አድርገን እንተኛ? ልጆች ሊተኙ አልቻሉም በማለት በንዴት ይናገራቸዋል። እንግዲህ አቶ ዘቢደር ያነሱት መብራት ቀኑን ሙሉ ጠፍቶ የመጣ ስለሆነ አሁን ነው ስራ የጀመርነው፣ ስራ ደግሞ ስለተከማቸብን ምንም ነገር ማድረግ አንችልም፣ ማቆም አንችልም በማለት ምላሽ ይሰጡታል። እንግዲህ በሁለቱ መካከል ከመወዛገብ ያለፈ ነገር ወደ ጸብ ሄደ። ይሄ አወዛጋቢው የብየዳና የቅጥቀጣ ድምፅም ወደ ጸብ ፈጠረ። እነዚህ ሁለት ሰዎች ወደ ጠብ ይወስዳቸዋል። ጎረቤት አቶ ዘቢዳር ላይ እንግዲህ ዱላ ሲሰነዝር አቶ ዘቢዳር ምላሹን ብረት በማንሳት ጎረቤታቸውን ጭንቅላታቸው ላይ ያሳረፉና ጎረቤታቸው በደረሰባቸው ጉዳት ወዲያውኑ ሕይወታቸው ያልፋል። አቶ ዘቢደር ይህንን እንዳወቁ ምንድን ነው ያደረጉት? ወዲያውኑ በአቅራቢያቸው ለሚገኝ ፖሊስ ጣቢያ ወዲያው እጃቸውን ይሰጣሉ። ፖሊስም የምርመራ መዝገቡን አጣርቶ ለአቃቢ ሕግ ይልካል። አቃቢ ሕግም በሰው መግደል ወንጀልና በ539 በመጥቀስ ክስ ይመሰርታል። ክስ የተመሰረተውን ያየው የፌዴራሉ ከፍተኛ ፍርድ ቤት የጉለሌ ምድብ ችሎት ተከሳሽ አቶ ዘቢደር በ15 ዓመት እስራት እንዲቀጡ ወስኖባቸዋል።
የኢትዮጵያ ሕገ መንግስትና የፌዴራል አካባቢ ጥበቃ ባለስልጣን አዋጅ ዜጎች ከማንኛውም የድምጽ ብክለት የመጠበቅ መብት እንዳላቸው በግልጽ ያሳወቀ ሲሆን ከአዋጁ የተገኙ አንዳንድ ሕጎችን በአማካይ ዴሲቤል በላይ ድምፅን የሚያሰማ አካል በሕግ ተጠያቂ ነው ይላል። ሕጉ የመኖሪያ፣ የንግድና የኢንዱስትሪ ቦታዎችን ቀን ላይ የድምጽ መጠናቸው በቅደም ተከተል 55፣ 65 እና 75 ዴሲቤል እንዲሆን ይደነግጋል። በሌሊት ደግሞ 45፣ 57 እና 75 ዴሲቤል ነው። ደንቦች መዘጋጀታቸው ጥሩ ነገር ቢሆንም አተገባበርና አፈጻጸም ነው ችግሩን መቅረፍ የሚችለው። በመሆኑም የኢትዮጵያ ሕግ በድምጽ ብክለት ላይ ሕጉ ምን ይላል የሚለውን የሕግ ባለሙያው አቶ ፍጹም አብርሃም ተከታዩን ማብራሪያ ሰጥተውናል።
የድምጽ ብክለት በኢትዮጵያ ሕግ ውስጥ ያለው ማዕቀፍ በተመለከተ መጀመሪያው የምናነሳው ሕገ መንግስቱን ነው። የኢፌዴሪ ሕገ መንግስት በአንቀጽ 44 ንዑስ አንቀጽ 1 እና በአንቀጽ 92 ላይ ሁሉም ሰው ንጹህና ጤናማ በሆነ አካባቢ መኖር መብት እንዳለው እና መንግስትም ሁሉም ኢትዮጵያዊ ንጹህና ጤናማ አካባቢ እንዲኖረው የመፍጠር ኃላፊነት እንዳለበት ያስቀምጣል። ከሁለቱ የህገ መንግስቱ ድንጋጌዎች ጣምራ ንባብ መረዳት እንደሚቻለው ዜጎችን ከአካባቢ ብክለት የድምጽ ብክለትን ጨምሮ ከአካባቢ ብክለት የመጠበቅ መብት እንዳላቸው መረዳት ይቻላል። ከህገ መንግስቱ ቀጥሎ ስለ ድምጽ ብክለት ወይም በጠቅላላው ስለ አካባቢ ብክለት ስለ ጉዳዩ እውቅና ተሰጥቶ የምናገኘው የመጀመሪያው አካባቢ ብክለት ቁጥጥር አዋጅ ቁጥር 300 ህዝባር 2002 ሲሆን የዚህም አዋጅ ዋና ዓላማ ብክለትን መከላከልና መቆጣጠር እንዲሁም የሰውን ጤንነትና በጎ ሁኔታ መጠበቅ ነው። አዋጁ በአንቀጽ 2 ንዑስ አንቀጽ 11 ላይ ብክለት ወይም በካይ ማለት ለሚለው ነገር ትርጓሜ ሲሰጥ በሰው ጤና ወይም በሌሎች ህያዋን ላይ ጉዳት የሚያደርስ ወይም ሊያደርስ የሚችል መርዝን፣ ክርፋትን፣ ጨረርን እንዲሁም ድምፅን የሚያመነጭ ማንኛውም ፍሬ ነገር ወይም ማንኛውም ነገር እንደሆነ ያሳያል። በመሆኑም የአካባቢ ብክለት ተብሎ በአዋጁ የተቀመጠው የድምፅ ብክለትንም እንደሚጨምር ከዚህ የአዋጁ ትርጓሜ መረዳት እንችላለን። አዋጁ በአንቀጽ 3 ንዑስ አንቀጽ ስር ማንም ሰው ተገቢን የአካባቢ ደረጃ በመተላለፍ አካባቢ ሊበክል ወይም በሌላ ሰው በኩል እንዲበከል አይፈቀድለትም ይላል። ምንም እንኳን ተገቢ አካባቢ ደረጃ ወይም relevant environmental standard የምንለው አዋጁ ባያስቀምጥም በስራ ላይ ያሉ ተቋማት ይህንን ደረጃ በዝርዝር እንደሚያወጡ ግን ያስቀምጣል። የአካባቢ ብክለት ቁጥጥር አዋጅ ተቆጣጣሪዎች ከአካባቢ ጥበቃ ባለስልጣን እንደሚሾሙና እነዚህም ተቆጣጣሪዎች ክትትልና ቁጥጥር የማድረግ የአካባቢ ብክለት ወይም ለምሳሌ የድምፅ ብክለት የፈጠረውን እንቅስቃሴ እስከ ማቆም የሚደርስ ስልጣን እንዳላቸው ከአዋጁ መረዳት እንችላለን። ከተጠያቂነት አንጻር የአካባቢ ብክለት ወይም የድምፅ ብክለትን ጨምሮ አንድ ሰው ጥፋተኛ ሆኖ ሲገኝ ከ1,000 እስከ 5,000 ብር የገንዘብ መቀጮ ወይም ከ1 ዓመት እስከ 10 ዓመት በማይበልጥ የእስራት ቅጣት እንደ ጉዳዩ ሁኔታ እንደሚቀጣ ያስቀምጣል። ጥፋቱን የፈጸመው ደግሞ ድርጅት በሆነ ጊዜ ከ5,000 ሺህ ብር እስከ 25 ሺህ ብር የገንዘብ መቀጮ ሲቀጣ ከነዚህ ባለፈ ደግሞ የንብረት መውረስ እርምጃም ሊወሰድ እንደሚችል ያሳያል። አዋጁ ላይ በተጨማሪ መታየት ያለበት ነጥብ የድምፅ ብክለትን ጨምሮ ማንኛውንም ብክለት የተመለከተ ክስ ለባለስልጣኑ ከዚያም ባለፈ ደግሞ ለፍርድ ቤት ለማቅረብ አቤቱ ባዩ ተጎጂ መሆን እንደማይጠበቅበት በአንቀጽ 11 ላይ ተደንግጎ እናገኘዋለን ማለት ነው። ከአዋጁ በመቀጠል ደግሞ የዚህ ከድምፅ ብክለት ጋር ወይም ከአካባቢ ብክለት ጋር ተያይዞ ተነሺ የሚሆነው በ1996 ዓ.ም ተደንግጎ የወጣው የኢፌዴሪ የወንጀል ሕግ በምዕራፍ 5 በሕዝብ ደህንነት፣ ሰላምና ተረጋግቶ መኖር ላይ የሚፈጸሙ የደንብ መተላለፍ ጥፋቶችን በተመለከተው ክፍል ላይ በአንቀጽ 815 ላይ እናገኘዋለን። በዚህም አንቀጽ መሰረት ማንም ሰው በተለይም አምባጓሮ፣ ጸብ በማንሳት፣ በጩኸት፣ በዘፈን፣ በግርግር፣ በጫጫታ፣ የጩኸት ድምፅ በሚሰጡ ምልክቶች፣ መጥሪያዎች፣ በደውሎች፣ በሚጮሁ መኪናዎች ወይም ሌሎች ድምፅ ሰጪ እቃዎችን ያለአግባብ በመገልገል የሌሎች ሰዎችን ስራ፣ እረፍት፣ ሰላም ያወከ እንደሆነ ከ100 ብር በማይበልጥ መቀጮ እንደሚቀጣ ሲደነግግ፣ በዚሁ ንዑስ አንቀጽ 2 ስር ደግሞ ሁከቱ የተፈጸመው በሌሊት የሆነ እንደሆነ ወይም በሆስፒታሎች፣ በትምህርት ቤቶች ወይም በመሳሰሉ ተቋሞች አቅራቢያ እንደሆነ ወይም ደግሞ በአጠቃላይ ታስቦ በክፋት ወይም በተንኮል መንፈስ በመነሳት የተፈጸመ እንደሆነ ፍርድ ቤቱ መቀጮ ወይም ደግሞ ከአንድ ወር ለመድረስ በሚችል የማረፊያ ቤት እስራት ሊወስን እንደሚችል ተደንግጎ እናገኘዋለን። እዚህ ጋር መታየት ያለበት ጉዳይ ከወንጀል ሕጉ በተለየ የአካባቢ ብክለት አዋጅ ከፍ ያለ ቅጣት ስለሚያስቀምጥ የወንጀል ሕጉን ተፈጻሚነት ወይም ደግሞ አሁን ያየነውን የወንጀል ሕግ ተፈጻሚ የምናደርገው ከአካባቢ ብክለት ውጪ ለሆኑ ጉዳዮች እንደሆነ ሕጉ ያስገድዳል ነው። የአካባቢ ብክለት ውጪ ለሆኑ ጉዳዮች አንቀጽ 815 መጠቀም እንደምንችል፣ የወንጀል ሕጉን አንቀጽ 815 መጠቀም እንደምንችል፣ ነገር ግን ብክለቱ ግን የአካባቢ ብክለት ወይም public nuisance ከሆነ ግን አዋጁን እንደምንጠቀም አመላካች የሆነ ድንጋጌ ነው። ሌላው ከድምፅ ብክለት ጋር ተያይዞ ተፈጻሚነት ወይም ደግሞ ማዕቀፍ ጉዳዩ የሰጠው የፍትሐ ብሔር ሕጉ ነው። የፍትሐ ብሔር ሕጉ በአንቀጽ 1225 ላይ በባለሀብትነት መብት ያለመጠን ስለመገልገል በሚገልጸው ክፍል ባለሀብቱ በመብቱ በሚገለገልበት ጊዜ የጎረቤቱን ርስት ጥቅም የሚጎዳበትን ያለፈ ነገር ከመስራት መጠበቅ ይገባዋል። በተለይ በጉርብትና አኗኗር ሊታገሱ ከሚቻለው በላይ የሆኑ ሽታዎች፣ ጩኸቶችን ወደ ጎረቤት እንዲሄድ ማድረግ የተከለከለ ነው። ይህ ድንጋጌ በድምፅ ብክለት ተጎጂ የሆነ ጎረቤት ድርጊቱ እንዲቆምለት፣ ጉዳት ከደረሰበትም ካሳ እንዲከፈል የመጠየቅ መብቱን ይጠብቅለታል ነው። ነገር ግን የፍትሐ ብሔር ሕጉ ተፈጻሚ የሚሆነው የድምፅ ብክለቱን ከፈጠረው ግለሰብ ጋር የጉርብትና ግንኙነት ሲኖር ብቻ እንደሆነ ከፍትሐ ብሔር ሕጉ ይዘት መረዳት እንችላለን ማለት ነው። በመሆኑም ከድምፅ ብክለት ጋር ተያይዞ ተፈጻሚነት ያላቸው ወይም በኢትዮጵያ ሕግ ማዕቀፍ ውስጥ ተፈጻሚ የሚሆኑት እነዚህ ያየናቸው ሶስት የህግ ድንጋጌዎች ወይም የህግ ማዕቀፎች ናቸው ነው። የመጀመሪያው የአካባቢ ብክለት ቁጥጥር አዋጅ 300/2002 የምንለው አለ። ይሄ አዋጅ በዋናነት ተፈጻሚ ሆኖ ከአካባቢ ብክለት ጋር ተያይዞ ነው። የአካባቢ ብክለት ሲባል በቆሻሻ ብቻ እንዳልሆነና አካባቢ በድምፅም ሊበከል እንደሚችል፣ ይህም ብክለት ደግሞ አካባቢን ሲበክል ተፈጻሚ የሚሆን ነው። Public nuisance የምንለው በሚፈጠርበት ጊዜ ተፈጻሚ የሚሆን ነው። Private nuisance ለምንለው ደግሞ ወይም ደግሞ በጎረቤት ደረጃ ለሚፈጠሩ የድምፅ ብክለቶች ደግሞ የወንጀል ሕጉን አንቀጽ 815ን እንደምንጠቀመው መረዳት ይቻላል ማለት ነው። ስለዚህ የድምፅ ብክለት እንደ አንድ የአካባቢ ብክለት የሚታይና ጩኸቶችን ወይም ጩኸት የሚሰጡ ነገሮችን አላግባብ በመገልገል የሚፈጠር ብክለት እንደሆነ ያሳያል። ህገ መንግስታችንም መንግስት ሁሉም ኢትዮጵያዊ ንጹህና ጤናማ አካባቢ እንዲኖረው የመፍጠር ኃላፊነት እንዳለበትና ሁሉም ዜጎች ከአካባቢ ብክለት ወይም ደግሞ የድምፅ ብክለትን ጨምሮ ከነዚህ የመጠበቅ መብት እንዳላቸው መረዳት ይቻላል ማለት ነው።
የድምፅ ብክለት በሀገራችን በስፋት ተንሰራፍቶ ቢገኝም የበካዮች መብት እንዳልሆነ መገንዘብ ይገባል። ህገ መንግስቱ በንጹህና ሰላማዊ አካባቢ የመኖር መብትን ዋስትና ስለሚሰጥ የድምፅ ብክለት ህገ መንግስታዊ መብትን ይጥሳል። የመብት ጥሰቱን የአካባቢ ጥበቃ ባለስልጣንና ለፍርድ ቤት በማቅረብ የድምፅ በካዮችን በወንጀልና በፍትሐ ብሔር እንዲጠየቁ ማድረግ ይቻላል። አቤቱታ ባይቀርብለትም የአካባቢ ጥበቃ ባለስልጣን በአደባባይ የምንመለከታቸውን የድምፅ ብክለቶች ለመቆጣጠር ሰፊ ስራ ሊሰራ ይገባል።